እስካሁን አይደል እንዴ?
እሺ እናቴ።
ስለዚህ እንደዛ አትሁኚ። መንገድ ላይ ደግሞ እንደዛ አትሁኚ።
እሺማ እሺ።
ሌባ ይኖራል። ጠጋ ብሎ ምንድን ነው ብሎ ሊነጥቅሽ እናንተ ሊልሽ ይችላል።
እሺ።
በይ አርፈሽ ቶሎ ወደ ቤት ተመጣሽ።
እሺማ እሺ።
ወደ አበባ ጋር ነኝ።
እሺማ።
እሺ እማዬ።
እሺ። እቺ ናት እንግዲህ የእኔ እናት።
እውነት ነው እናት።
እንዴት ከፍላለው ችዬ እኔ አንቺን ውለታማ ብርሃን የሆንሽኝ ለኔ በርተሽ እንደ ሻማ። እማ እምዬ እማ እናቴ ትንፋሽሽ ፈውሴ ነው ሐሴት ለሕይወቴ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ መቅዲ የድንግል ልጅ ቻናል ቤተሰቦች እንደምን ከረማችሁ? ሁሉ ሰላም ነው፣ ሁሉ መልካም። እግዚአብሔር አምላክ የተመሰገነ ይሁን። ከኔ ሁሉ ሰላም ነው። እንግዲህ ስለ እናት ብዙ ማለት ይቻላል። አዎ ስለ እናት ብዙ ብዙ ማለት ይቻላል። ብዙ ብዙ ተብለዋል። ስለ እናት ጉዳይ ብዙ ጊዜ ለመግለጽ ይከብዳል። ምክንያቱም እንግዲህ ከፈጣሪ በታች እናቶቻችን ለእኛ ብዙ መስዋዕት ይከፍላሉ። ብዙ ብዙ ነገር ይሆኑልናል። ሚስጥሮቻችን ናቸው። ለእነሱ ስንነግራቸው የሆነ የሚካፈልልን ነገር አለ እና እንግዲህ እንደ አይታችሁት ከሆነ ካላያችሁትም ብታዩት ደስ ይለኛል። እሼ መንገድ ላይ ወጥቶ ስለ እንጀራ እናትና ስለ እናት ልዩነት እየጠየቀ ነበረ። እናት እናት ናት። እንዳለመታደል ሆኖ አንዳንዶች ምን ቢደረግላቸው ማመስገን አይፈልጉም። ለምን እንደው አላውቅም። ብቻ ግን ሲጀመር ጀምሮ ብዙ ጊዜ በጥላቻ ነው የምናየው እንጀራ እናቶችን። እንግዲህ እናቶች እናቶች ናቸው፣ ቃላት አይገልጻቸውም። ሁሉም እናቶች የሚገባቸውን ክብር ሊሰጣቸው ይገባል፣ መነፈግ የለባቸውም። እንደውም የእናቶች ቀን ተብሎ ሲከበር ነበረ እና አንዳንዶች
በዚህ ደረጃ ፍቅርሽን ስታሳይ በጣም ደስ ይላል እና ከቻልሽ እንደውም ለብዙዎች ትምህርት ስለሚሆን ስልክ ደውለሽ ብታመሰግኝልኝ ደስ ይለኛል።
ሄሎ።
ሄሎ እናቴ።
ወይ።
እንዴት ዋልሽ?
እንደምን ዋልሽ?
ደህና ነኝ። እንዴት ነሽ?
እግዚአብሔር ይመስገን ደህና ነሽ?
ደህና ነኝ።
እየመጣሽ ነው እንዴ?
እየመጣሁ አይደለም፣ ላመሰግንሽ ነው የደወልኩልሽ። ላመሰግንሽ ነው የደወልኩልሽ።
ኧረ እባክሽ ምን?
ስላደረግሽልኝ ነገር በሙሉ።
ኧረ በስመ አብ ምን አደረኩኝ?
እዚህ ስላደረግሽኝ።
ኧረ በይ በይ በይ፣ እንደሱ አትበይ። አለፈ እኮ እሱ ቀርቷል። አሁን አዲስ ህይወት ነው። እሺማ ትዕግስት፣ አይ ምን ሆነሽ ነው? ኧረ በእናትሽ ምን ሆነሽ ነው ግን?
ወይ እናቴ።
እንዴ አንቺ እንደዛ አትሁኚ። ምን ሆነሽ ነው?
እሺ እሺ እናቴ።
የት ነሽ አሁን?
Donkey Tube ውስጥ ሆኜ።
እና ምን ሆነሽ ነው የምታለቅሺው?
ምንም፣ ስለምወድሽ።
ኧረ በእናትሽ እኔ እንደዛ አትሁኚ ትዕግስት። ምንድን ነው ያለፈ ነገር እያነሳሽ እንትን የቀረው ጠንቅር ይበል እና አንቺ ደህና ሁኚልኝ። እኔ ያልፈ ሁሉም ነገር ይቅር። አንቺ ስትኖሪ ነው ሁሉ የሚኖረው እንዴ።
እሺ እናቴ።
ምን ብለውሽ ነው? ምን አሉሽ?
ምንም አላሉኝም። እኔ ላመሰግንሽ ደወልኩልሽ።
ኧረ በእናትሽ እኔ እንደሱ እንዳትዪ ትዕግስት፣ ይሄ እንትን ይላል ይደብራል ብለሽ እንደሱ እንዳትዪ።
እሺ እናቴ።
በጊዮርጊስ ይዤሻለሁ።
እሺ እናቴ።
አታልቅሽ ደግሞ እንደ ተመጣሽ ወዲህ ነይ።
እሺ እሺ።
አበባ ጋር እራት ስሪልኝ ነይና።
እሺ ማ።
አንቺ አታልቅሽ በእግዚአብሔር።
እሺ በቃ።
ኧረ በእናትሽ ተይ ትዕግስት ተይ።
እሺ እናቴ በቃ እደውልልሻለሁ። እሺ።
አፈር ስበላ እንደዛ አትሁኚ።
እሺ እናቴ ጠላትሽ፣ ኧረ ጠላትሽ። እሺ እናቴ።
እንደ ቆመሽ ቅበሪኝ እንዴ እንደ
እና ቪዲዮ እንዳያችሁት ነበረ። የእንጀራ እናቷ ናት። አሳድጋት እዚያ አድርሳታለች። ከእናቷ በምንም ሁኔታ እንደማትለይ ነው እየነገረችን የነበረው። በጣም ያስለቅስ ነበረ። እኔ እንጃ እኩል ነው ያለቀስ ነው። እና እድሜና ጤና በዓለም ላይ ለሚገኙ ሁሉ እናቶች ይስጥልን። እና ቅድም እንዳልኩትኝ እንዳለመታደል ሆኖ ብዙዎቻችን እንጀራ እናቶችን ለማጥላላት እንሞክራለን። ክፉም ይኖራል፣ ደግም ይኖራል። እግዚአብሔር ይመስገን እኔ ይቅርታ አድርጉልኝ አላቅም ምን አይነት እንደሆነ ምናምን፣ እንግዲህ ያየ ያውቀዋል። ሆኖም ግን ሁሉንም በመጥፎ መፈረጁ በጣም ከባድ ነው። እና የእናቶችን ቀን እንደውም ካስታወሳችሁ ሳምሪ የእናቶች ቀን ሊከበር የቻለበት ምክንያት እና ለምን ያን ቀን ለምን ተሰጠው የሚል ምናምን ትምህርት ሰታበት ነበረ። እና መከበሩ አይከፋም፣ ስናከብር ግን ምሳሌ የወለድኩበትን ቀን አድርጎ ቢያከብርልኝ ደስ ይላል ስትል ነበረ። እና እናቶቻችን ሁሌም ክብር ይገባቸዋል። እግዚአብሔር በወደደ ፈቀደ መጠን እናቶቻችንን በቃ በምንችለው አጋጣሚ ልናስደስታቸው ይገባል። እግዚአብሔር ሲፈቅድ ነው ሁሉም የሚሆነው። እግዚአብሔር ይፍቀድልን። በተለይ ደግሞ ተለይተን የምንኖር በስደቱ ዓለም የእናትን እንትን እናውቀዋለን ሁላችንም። ምክንያቱም በሚደርስብን የተለያየ አይነት ነገር ያው ሁላችንም አንድ ነን እያልኩ አይደለም። እንደ እናት ሆና የሚልም አለ። ብዙዎቹ እናቴ ናት የኔ ማዳም እንደዚህ እንደዚህ ብሎ የሚያወሩ አሉ። እንግዲህ በተግባር ሆነላቸው ነው የሚሆነው። ሌሎችም ደግሞ የምንጎዳ ምናምን አለን። ያንን ስናይ ደግሞ የበለጠ እናቶቻችን ያለን ነገር ይጨምራል። ስለምናሳልፈው ነገር ያው ትዝታ ግድ ነው፣ ትዝታ ስለሚመጣብን ማለት ነው። እና እኔ የእናቶች ቀን ሁሌም ቢከበር ደስ ይለኛል። እና እህታችን ደግሞ ለእናቷ ያላት ፍቅር ባለማዳላቷ በጣም ወድጃታለሁኝ። እውነት ይዞ መጓዝ በጣም ደስ ይላል። በስልክ ጥሪውም እንደሰማችሁ ከሆነ በጣም ደስ የሚሉት፣ እኔ እንጃ ስሟ ሆነ እንጂ እንጀራ እናት ምንም ከእናት የምትለይበት ነገር አልነበረም። በጣም ነው ደስ የሚሉት። እሷም በጣም ገልጻታለች። እና ለሁላችንም እናቶች ረጅም እድሜ ከጤና ጋር እመኛለሁኝ። እናቶቻችን ያሉልን ጊዜው አሁን ነው። እንበርታ፣ በምንችለው አቅም እናስደስታቸው እላለሁኝ። እንዲሁም ደግሞ ሁሌም የእንጀራ እናት ሲባል መጥፎ ጥላቻ አላለን፣ ትልቅ ትምህርት ነው። ምክንያቱም በተግባር አሳይታናለች። እግዚአብሔር ቢወድ ቢፈቅድ ደግሞ እሺ የበለጠ አብሮ ቢያቀርብልን እኔ በጣም ደስተኛ ነኝ። በጣም ደስ የሚሉት እናቶቻችን ረጅም እድሜና ጤና ይስጥልን። በጣም ደስ ይላሉ። በጣም ከሚገባው በላይ እድሜ ይስጥልሽ እላለሁ እህቴ። ለሁሎቻችንም እናት እና ደግሞ በውጭም ላለነው እግዚአብሔር አምላክ ወዶ ፈቅዶ ለዓይነ ስጋው ያብቃን እላለሁኝ። እናቶቻችን ረጅም እድሜና ጤና ይስጥልን። አብሬያችሁ የቆየሁት መቅደስ ነበርኩኝ። ቸርን ሰንብት። ሀገራችንን ሰላም ያደርግልን። መልካም ቆይታ።
እንዴት እከፍላለሁ ችዬ እኔ አንቺን ውለታ ብርሃን የሆንሽኝ ለኔ በርተሽ እንደ ሻማ።